ቴና እባላለሁ። የሐዋሳ ዩኒቨርሲቲ የሁለተኛ ዓመት የሕግ ተማሪ ነኝ። ተወልጄ ያደግኩት እዚሁ ሐዋሳ 05 የሚባለው አካባቢ ሲሆን የምኖረው ከቤተሰቦቼ ጋር ነው። ለቤቱ ብቸኛ ሴት ልጅ ስሆን ሁለት ታላላቅ ወንድሞች እና አንድ ታናሽ ወንድም አሉኝ። ሴት ልጅ እኔ ብቻ ስለሆንኩ ይሁን በሌላ ምክንያት አላውቅም፣ ግን ቤት ውስጥ ከፍተኛ የሆነ ቁጥጥርና ክትትል ነበር የሚደረግብኝ። በፍጹም privacy የሚባል ነገር የለኝም። ከአንደኛ እስከ 12ኛ የተማርኩት እዚሁ በቅርባችን የሚገኝ ትምህርት ቤት ሲሆን ከትምህርት ቤት ስወጣ ቀጥታ ወደ ቤት ነው የምመለሰው። 12ቱን ዓመት በሙሉ ጓደኛ ምን ምን ሳልል በቤተሰቦቼ ከፍተኛ ቁጥጥር ስር ሆኜ ምንም ነገር ሳላይ እና ሳላደርግ የዩኒቨርሲቲ መግቢያ ፈተና ተፈተንኩኝ። ውጤት ሲመጣልኝ ከቤተሰብ መራቅ ስለምፈልግ ራቅ ያለ ዩኒቨርሲቲ መግባት ፈልጌ ነበር። እንደፈለግኩትም ሌላ ዩኒቨርሲቲ ደረሰኝ። ነገር ግን አባቴ ሐዋሳ ዩኒቨርሲቲ ውስጥ የሚያውቃቸው ሰዎች ስለነበሩ ወደ ሐዋሳ ዩኒቨርሲቲ አስቀየረኝ። እንዳሰብኩት ነፃነት ማግኘት አልቻልኩም። አሁንም የቤተሰብ ቁጥጥር ስር ወደቅኩኝ። የምዝገባ ቀን ከታላቅ ወንድሜ ጋር ሄጄ ተመዝግቤ ግቢውን አስጎብኝቶኝ dorm አሳይቶኝ ወደ ቤት ተመለስኩ። ሐዋሳ ዩኒቨርሲቲ ከዚህ በፊት በቲቪ እንጂ በአካል አይቼ አላቅም ብል ማን ያምነኛል? ወንድሜ ትምህርት የሚጀመርበትን ቀን ተከታትሎ እንደሚያሳውቀኝ ነግሮኝ ወደ ቤት ተመለስኩ። የዶርሜ ልጆች እንኳን አልተዋወቅኳቸውም። ለመጀመሪያ ጊዜ ስልክ የያዝኩበት የዛን ቀን ነበር። ግን ከቤተሰቦቼ ውጪ የማንንም ስልክ ስለሌለኝ ለጊዜው ሙዚቃ ማዳመጥ ነው ያደረኩት። ሙዚቃዎቹንም ግን ወንድሜ አስጭኖ ያመጣቸው ናቸው። ቀናት ቆጠሩ፣ ትምህርት ተጀመረ። በጠዋት ወንድሜ የዩኒቨርሲቲ በር ላይ አድርሶኝ ሄደ። የዩኒቨርሲቲ በር ላይ ቆሜያለሁ። ቁጭ ብለን ማውራት ከመጀመራችን ስልኬ ጠራ። ወንድሜ ነው። ደነገጥኩ። ከተቀመጥኩበት ብድግ አልኩ ስልኬን ይዤ። ልጆቹ እንደተቀመጡ እየተመለከቱኝ ምን ነው አሉኝ። ወንድሜ እንደሆነና በጣም እንደሚቆጣኝ ስነግራቸው ስልኩን አታንሺው አሉኝ። በኋላ ደውለሽ ክፍል ስለነበርኩኝ ነው ትይዋለሽ አሉኝ። እሺ ብዬ ስልኬን አስቀመጥኩ። ጨዋታቸው ስለጣመኝ ቁጭ ብዬ ወሬያችንን ካቆምንበት መቀጠል ጀመርን። እንደዛ ቀን ወሬኛ ሆኜ አላቅም። በየወሬው መሀል እኔም የራሴን ነገር ስናገር፣ ስንጨዋወት፣ ስንስቅ ራሴን እስክታዘበው ድረስ ነበረ ምስቀው ማወራው። ከጠበቅኩት በላይ ደስ አለኝ። እያወራን እየተጫወትን ምሳ ሰዓት ደረሰ። ለወንድሜ ደውዬ ክፍል ነበርኩኝ ለዛ ነው ያላነሳሁት አልኩት። ለመጀመሪያ ጊዜ ዋሸው። ድምፄ እየተርገበገበ ፊቴን ላብ እያሰመጠኝ ነበረ። ዶርም አድሬ ባይሆን ነገ መጥቼ ወስድሻለሁ ልልሽ ነበረ። በይ በቃ ማታ ደውላለሁ ብሎ ስልኩን ዘጋው። ተመስገን አልተቆጣም። አናግሬ ስጨርስ ልጆቹ እየተመለከቱኝ ወንድምሽን ለምንድን ነው እንደዚህ ትፈሪዋለሽ? ሲሉኝ መልስ አልሰጠዋቸውም። ምሳ የት እንደምንበላ ጠየቅኳቸው። እኛ ካፌ ነን፣ አንቺ ካፌ or non ካፌ ነሽ ስትል አንዷ ጠየቀችኝ። አልገባኝም፣ ግን መጠየቅ አልፈለኩም። እነሱ ከሚበሉበት እንድንሄድ ተስማምተን ከ dorm ወጣን። ካፌ ስንደርስ ብዙም ተማሪ የለም። አይ ዛሬም የበራበት ላይ ነን አለች አንዷ ጓደኛዬ። አይ ዛሬም የበራበት ላይ ነን አለች አንደኛዋ። አረፈድን ማለቷ ውስጥ ገብተን ያለቀበት ሲደርሰን ገባኝ። ካፌው በጣም ትልቅ አዳራሽ ሲሆን ውስጡ ግን ቡትክትክ ብሏል። ምግባችንን እንደያዝን ተማሪ ወዳለበት ወዳልበዛበት መቀመጫ ሄደን ተቀመጥን። ገና ከመቀመጣችን ሁለት ወንድ ልጆች እኛ ወደ ተቀመጥንበት መጡ። አጠገባችን እንደደረሱ አንደኛው አንቺን የመሰለች ቆንጆ ካፌ ሲል እንደተገረመ ሰው አፉን ያዘ። ችግር አለው እንዴ ስል ድምፄን ዝቅ አድርጌ ጠየቅኩት። ሁሉም ሳቃቸውን ለቀቁ። ደነገጥኩኝ። ያወራሁት ያስቃል እንዴ? እኔ እንጃ ብቻ። ወንዶቹም እየሳቁ ወንበር ጠርገው ተቀመጡ። ይሄ ዴቭ ይባላል። ይሄ ደግሞ ፍሬ፣ ከአንድ ሀገር ነው የመጣነው፣ ጓደኞቼ ናቸው ስትል ቀልጠፍ ብላ ታስተዋውቀኝ ጀመር ከጎኔ የተቀመጠችው የዶርሜ ጓደኛዬ። አሁን ገባኝ ለምን እንደሳቁ። እነሱ ለካ ቀድሞውኑ ይተዋወቁ ኖረዋል። ምንድን ነው ውጡ ዝም አለኝ ዴቭ የተባለው። ሁለት ክንዱን ጠረጴዛው ላይ አስደግፎ በእጁ ጉንጩን ደግፎ በትኩረት እየተመለከተኝ እንዴ መቼ በላው ምንድን ነው የዋጥኩት ስል ጠየቅኩት። አሁን ከቅድሙ የበለጠ ሳቁ። ግራ ገባኝ። የእኛን ሰምተሽ ዝም አልሽ፣ አንቺም ራስሽን አስተዋውቂልን ለማለት ነው ሲል ፍሬ የተባለው ቀስ ብሎ ነገረኝ። አንተን ምን አገባህ እያሉ ወረዱበት። ስሜንና የሐዋሳ ልጅ መሆኔን ነገርኳቸው። ሙሉ ዶርሙ ሴና ሆነ በቃ ሲል ዴቭ ሳቀ። ለካ dorm ውስጥ ሁላችንም ሴና ነው ስማችን። አሁን ነው ያወቅኩት፣ ግን ዝም አልኩ። ምግብን የሁላችንንም አንድ ትሪ ላይ ገለበጡት። ዴቭ እና ፍሬ ብሉ ሲባሉ እኛ ሰቅለን ነው የመጣነው አለ ዴቭ። የሚጠቀመው ቃል ግራ እየገባኝ ነው። ግራ መጋባቴን አይቶ በልተን ነው የመጣነው ለማለት ነው ሲል ፍሬ በእኔ አማርኛ ተረጎመልኝ። መብላት ጀመርን። ምግቡም ገና ስቀምሰው ጣዕሙ ብዙም አይመችም፣ ግን እነሱን ላለማስቀየም ስል ዝም ብዬ መመገብ ጀመርኩ። እኛ እየበላን ዴቭ ይለፈልፋል። በመሀል ይስቃሉ። ፍሬ ምንም አይናገርም። አልፎ አልፎ ፈገግ ይላል። አይኔን ቀና ባደረግኩ ቁጥር አይን ለአይን እንጋጫለን ከፍሬ ጋር። ዴቭ ወሬውን እንደቀጠለበት ነው። ምግቡን ወደ መጨረስ ስንቃረብ በቃ ይሄ ተመላሽ ነው በቃችሁ ሲል ትሪውን አነሳው። አንተ እረ እንብላበት ቢሉትም አልሰማም አለ። ትሪውን ይዞ ሄደ። እኔ ምንም አላልኩም። አይ ሊጋብዘን ነው ማለት ነው ስትል አንደኛዋ ተናገረች። እየተሳቀቅን ከመቀመጫችን ተነስተን ወደ ውጪ ወጣን። ስንወጣ የካፌው መግቢያው በር ዝግ ነበር። ከወጣን በኋላ ዴቭ የወሰድኩትን ምሳችሁን ልካሳችሁ ሲል ሁሉም እሺ ብለው ተስማሙ። እኔን ሲጠይቁኝ ብቻዬንም ብሆን መሄጃ ስለሌለኝ ተስማምቻለሁ። ግቢ ውስጥ ወደሚገኝ ተከፍሎበት ወደሚመገቡበት ካፌ ሄድን። እንደደረስን ዴቭ እነሱን ታያቸው ቢሆንላቸው እኔን ይበላሉ፣ ስለዚህ አልጠይቃቸውም፣ አንቺ ምን ትበያለሽ ሲል ጠየቀኝ። እረ ዴቭ ይደብራል እያሉ ያጉረመርሙ ጀመር። እኔ ምንም አልፈልግም ጠግቤያለሁ አልኩት። ደግሞ ቢጠይቀኝም አለመፈለጌን ገለጽኩለት። በቃ ግብዣውን ለእራት ይሁን በሚል ተስማምተን ከመጣን አይቀር ለምን ፑል አንጫወትም አሉ። ሁሉም ተስማሙ። እኔ ተጫውቼ እንደማላቅ ነገርኩት። እንደለመዱት መሳቅ ጀመሩ። ፍሬ አሁንም ይሄ ምኑ ያስቃል ምድረ ዱርዬ፣ ደህና ነገር አውቃችሁ ሞታችኋል። ነይ አንቺ እነሱ ይጫወቱ ታያቸው ብሎ እጄን ይዞኝ ከካፌ ወጣ። ከካፌው እንደወጣን እጄን ለቆኝ ቆመ። እኔ እንጃ ከአባቴና ወንድሞቼ ውጪ ወንድ እንደዚህ እጄን የያዘበት ቀን ትዝ አይለኝም። ፍሬ እንደዛ ለምን እንደተናደደባቸው አይገባኝም። በእኔ ላይ መሳቃቸው እንዳበሳጨው ያስታውቅበታል። ካፌው በር ላይ እንደቆምን እነ ዴቭ አጣርቼ ባልሰማቸው በውስጥ የሆነ ነገር ብለው ይስቃሉ። ቡና ትጠጫለሽ አለኝ ትህትና በተሞላበት ድምፅ። እኔ ቡና እንደማልጠጣ ነግሬው እንዲያውስ አሪፍ ቦታ ላሳይሽ ብሎ ይዞኝ መሄድ ጀመረ። ዛሬ ቀኑ ተለወጠብኝ። እንደዚህ አይነት ቀን ገጥሞኝ አያውቅም። ከጧት ግቢ ከገባሁበት ሰዓት አንስቶ ብዙ አዲሶች ነገር አደረኩ። በአንድ ቀን እንደዚህ ሰው መቅረቤን እያሰብኩ ገረመኝ። ብዙ ሀሳብ በውስጤ እየተመላለሰ ከፍሬ ጋር መሄዴን ቀጠልኩ።